ሰላም ጤና ይስጥልኝ ውድ የተዋሕዶ ሚዲያ ማዕከል ተከታታዮች እንደምን ቆይታችኋል? ይህ ከተዋሕዶ ሚዲያ ማዕከል እየተዘጋጀ የሚተላለፍላችሁ ሳምንታዊው አውደ ተዋሕዶ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን በኦሮሚያ ውስጥ ያለውን የቤተ ክርስቲያን እንቅስቃሴ የምነጋገር ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ተመልሰናል ተመልካቾቻችን። እንግዲህ አስቀድሜ ለማሳወቅ እንደሞከርኩት ዛሬ የምነጋገረው ኦሮሚያ ውስጥ ቤተክርስቲያን ምን አይነት እንቅስቃሴ እያደረገች እንዳለች ነው። በዛ ርዕሰ ጉዳይ እንግዲህ አንዳንድ ሀሳቦችን የምናነሳ ይሆናል። ፕሮግራሙን እየመራው እኔ ዲያቆን ዮሐንስ ጸጋዬ አብሬያችሁ ቆያለሁ። ሀሳቡን ሊያካፍለን ወንድማችን ዲያቆን የበበ አለም ስቱዲዮ ተገኝቷል። ጥሪያችንን አክብረህ ስለተገኘህ ዲያቆን በልዑል እግዚአብሔር ስም እናመሰግናለን። እንኳን ደህና መጣ።
እኔም አመሰግናለሁ። እንኳን ደህና ቆያችሁ።
ለተመልካቾቻችን እንግዲህ አሁን ለማስተዋወቅ እንደሞከርኩት ዛሬ ኦሮሚያ ውስጥ ቤተክርስቲያን እንግዲህ እያደረገችው ያለችው እንቅስቃሴ አለ። ሰሞኑን በማህበራዊ ሚዲያዎችም ላይ በሌሎችም እንግዲህ አንዳንድ ነገሮችን ስንሰማ ነበረ። እንደው አንተ ባለህ ቅኝት የቤተክርስቲያን እንቅስቃሴ ኦሮሚያ ውስጥ በዚህ ጊዜ አሁን ባለንበት ወቅት ላይ ማለት ነው ምን ይመስላል?
እሺ፣ አመሰግናለሁ። እንግዲህ እንዳልከው ባለንበት ወቅት እንግዲህ በተለይ ኦሮሚያ ክልል ላይ ያለችው ቤተክርስቲያናችን ያው ጥሩ የሚባል የመንፈሳዊ አገልግሎት እየሰጠች እንደሆነና ከዚህም ጋር ተያይዞ በተለይ የክህነት አገልግሎት ያገኙ የቤተክርስቲያን አገልጋዮችና ወደ ቤተክርስቲያኗ የተቀላቀሉ አዳዲስ አማንያንም መኖራቸው ነው እንግዲህ ሰሞኑን የወጡት መረጃዎች የሚያሳዩት። ያው በእርግጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሌሎች ኢትዮጵያ ውስጥ በሚገኙ ሀገረ ስብከቶችም ሆኑ ከኢትዮጵያ ውጭ ባሉ ሀገረ ስብከቶች እንዲህ አይነት አገልግሎቶች ነበሩ፣ አሁንም ይቀጥላሉ። ኦሮሚያ ውስጥ ያለው እንግዲህ አሁን ሰሞኑን የወጡት ዜናዎች ልዩ የሚያደርጋቸው እንግዲህ ካለው ሲባል ከነበረው በተለይ ኦሮሚያ ክልል ላይ የቤተክርስቲያኗን አገልግሎት አሳጥረው የሚናገሩ አካላት ስለነበሩ ከዛ ጋር ተያይዞ እነኚህ ሰሞኑን የቤተክርስቲያን አገልግሎት የተገለጠባቸው የክህነትም ሆነ የአዳዲስ አማንያን መጠመቅ እንደ ዜና ሆኖ ያው ጎልቶ የወጣው በዚህ ምክንያት ነው ለማለት ያክል ነው። በእርግጥ ያው ከዚሁ ጋር ተያይዞ ከፍተኛ የሚባል የአማንያን ቁጥር ነው በተለይ ወደ ምዕራብ አርሲ ሀገረ ስብከት የብፁዕ አባታችን አቡነ ሄኖክ ሀገረ ስብከት ማለት ነው። ይሄ በጣም በጣም የሚያስደስት ለቤተክርስቲያንም ትልቅ ስኬት አርአያነቱም እጅግ የጎላ ሆኖ ነው የታየው። በሌላ በኩል የምስራቅ ሸዋ ሀገረ ስብከት የአቡነ ናትናኤል ሀገረ ስብከት ማለት ነው። እሱ ጋም በመቶዎች የሚቆጠሩ በርካታ የቤተክርስቲያን ልጆች የዲቁናና የቅስና እንዲሁም የምንኩስና ስልጣነ ክህነት ያገኙ አባቶች እንዳሉ እና ወንድሞች እንዳሉ እንግዲህ መረጃዎች ወጥተዋል። ያለው ነገር ያው እንዲህ ነው እንግዲህ ስንገልጸው።
እግዚአብሔር ይስጥልን። እንደው በተለይ እንደው ምዕራብ አርሲ ጋር እንቆይና በነገራችን ላይ ያው ሌሎችም ወደ ሐዋሳም አካባቢ በሲዳማ ሀገረ ስብከት ስር እንደዚህ አይነት ነገሮች የተመለሱ ነገሮች እየተሰማ ነው። እንደው እዚሁ ምዕራብ አርሲ ላይ እንቆይና ምዕራብ አርሲ ላይ ያለውን እንቅስቃሴ እንደው የተወሰነ ነገር ለማለት እንሞክር። እንደው አማንያንን አዲስ አማንያንን አስጠምቀዋል። ከዛ ውጪ ደግሞ አሁን ብዙ ጊዜ የምንሰማው ነገር አለ። ሪፖርቶች ሲወጡ በአመቱ መጨረሻ ላይ ቤተክርስቲያን እንዲያደረገች እንዲያደረገች ሲባል ብዙ ጊዜ የምንሰማው የተለመደው ገንዘብ ነክ የሆኑ ነገሮች፣ ከገንዘብ ጋር ከህንፃ ጋር የተያያዙ ጉዳዮች ናቸው። አሁን ምዕራብ አርሲ ላይ የሰማነው ነገር አለ ሰሞኑን። ምን አይነት ነገር ነው? ወደ 256 ገደማ ኢአማንያን እንደተጠመቁና ወደ ቤተክርስቲያን እንደተቀላቀሉ የተነገረበት ጉዳይ አለ። እንደው ይህ ነገር እንደው ወዴት ይመራናል ብለን እናስባለን? እንደው ይሄ ሪፖርት በዚህ ልክ አሁን ኢአማንያንን አስቦ በትክክል ይህን ሰርቻለሁ ብሎ በዛ ልክ ሰው ላይ የተሰራ ስራ መኖሩ ምን ሊያሳየን ይችላል ልንል እንችላለን?
እሺ፣ በጣም ጥሩ ሀሳብ ነው ያነሳው። እንግዲህ እስካሁን ባለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአገልግሎት አሰጣጥ ሲታይ እንግዲህ በተለይ ምዕመናንን በተመለከተ የያዘችበትን መንገድ ስናይ ሁለት አይነት ሀሳቦች አሉ ብዙ ሰዎች የሚጋሯቸው። አንደኛው ምንድን ነው? ከቅርብ ጊዜ ወዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዋናነት ምንድን ልማት ላይ አተኩራለች። ልማታዊ ቤተክርስቲያን ሆናለች። ቤተክርስቲያን ነው የምትሰራው፣ ህንፃ ነው የምትሰራው፣ ካቴድራል ነው የምትሰራው። ትልልቅ ነገሮችን የግንባታ እና ይሄ material ነክ ነገሩን ቅድሚያ ሰጥታ እየሰራች ነው። በእርግጥ ይሄ በራሱ ክፋት አይደለም፣ ወይም ደግሞ መሰራት የለበትም የምንለው ነገር አይደለም። ይሄ በራሱ የሚፈልገው ጊዜ አለ፣ ትኩረት አለ፣ ገንዘብ አለ፣ እውቀት አለ እና ለዚህ resource ኧን ስታውል በሌላ መንገድ ደግሞ ልጆቿን በዘመኑ ከሚደርስባቸው ፈተና አንጻር ተከታትላ በትክክል መጠበቅ አልቻለችም። ስለዚህ ከሰው ይልቅ ልማት ላይ አተኩራለች የሚል አንድ መከራከሪያ አለ። ከዚህ አንጻር ሰው ላይ መሰራት አለበት ብለው ሀሳብ የሚሰጡ፣ ሀሳብ ብቻም ሳይሆን በግልም በጋራም በተለይ አንዳንድ ማህበራት ሰው ላይ መሰራት አለበት የሚል ስራ ቀደም ብለው የጀመሩ አሉ። በተለይ እንደ ማህበረ ቅዱሳን ያሉ ማህበራት፣ እንደነ ደጆች ሳይዘጉ ያሉ ማህበራት ቀደም ብለው ሰው ላይ ስራ መስራት አስፈላጊ መሆኑን በማመን እሱን ሲያደርጉ ቆይተዋል። ብዙ ውጤትም አምጥተዋል። በሌላ ይሄ ሀሳብ ትክክል መሆኑን የሚጠቁመው ነገር ምንድነው? በቅርብ የደረሱን መረጃዎች በተለይ በኢአማን በመናፍቃኑ በኩል ያለው አካሄድ እንደምታውቀው በየመንገዱ በየጎዳናው ሰውን መሰረት ያደረገ ስራ እንሰራለን ይላሉ። ያው ይሰራሉ፣ ልክም ባይሆን ይሰራሉ እና በሱ አልተሳካላቸውም ማለት አንችልም። እና ከዚህ ጋር ተያይዞ የኛም ቤተክርስቲያን ምን እያሉ ይተቿታል? ካቴድራሉን እሱ ትስራ፣ እኛ ሰው ላይ እንስራ። ስለዚህ ከዘመን በኋላ እነኚህ ካቴድራሎች ለኛ ይሆናሉ እስከ ማለት ደርሰዋል። አሁን ይሄ ዝም ብሎ ተምኔት አይደለም። ሰው ላይ እስካልተሰራ ድረስ ሊሆን የማይችልበት ነገር ላይኖር ይችላል። እና አሁን ቅድም ባነሳው የምዕራብ አርሲ ሀገረ ስብከት ስራ የሚያሳየን ቅድም እንዳልኩ ሰው ላይ መሰራት አለበት የሚለው አስተሳሰብ ውሃ እያነሳ መምጣቱን እና አስፈላጊ መሆኑን አሁን የምዕመናን ከሌላ ቤተ እምነት ወደ እኛ ቤተክርስቲያን መቀላቀላቸው ብቻም አይደለም። ይሄ ምናልባት በዚህ ቁጥር ደረጃ ላይሆን ይችላል እንጂ በየቦታው በየቀኑ እንዲህ አይነት አገልግሎቶች ይኖራሉ። ይሄኛው በጣም የሚያስደስተው ነገር አንደኛ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሄኖክ ናቸው ይህንን ሐሳብ የመሩት እና ያስፈጸሙት። ይህ በጣም ትልቅ ተስፋ ነው ለቤተክርስቲያናችን። ምክንያቱም ሊቃነ ጳጳሳት በቤተክርስቲያናችን የመጨረሻዎቹ ሰዎች ናቸው በሀገረ ስብከታቸው እና በእነሱ ደረጃ እንዲህ አይነት አረዳድ ሰው ላይ መሰራት ቅድሚያ መስጠት አለብን የሚለው ነገር ውሃ እያነሳ መምጣቱ ከዛ በታች ያሉ አጥቢያዎች፣ የደብር አስተዳዳሪዎች፣ ማህበራት፣ የተለያዩ ኦርቶዶክሳዊ እንቅስቃሴዎች በሙሉ እንዲህ አይነት ፕሮጀክት ውስጥ የመግባት እድላቸው ከፍተኛ ነው የሚሆነው። እንግዲህ እንደምታውቀው ቤተክርስቲያናችን በሆነችው ልክ ሌሎች እንዲያውቋት አላደረግንም። አንድም የኛ የራሳችን ኦርቶዶክሳውያን ይህንን እንዲያውቁ አይደረግም። እንግዲህ የመጣንበት የታሪካዊ ዘመናችን የሰላም ስለነበረ ልጅ አባቱን የእናቱን ሃይማኖት ያስቀጥላል። እሱ ልምድ ሆኖብን ዛሬ መናፍቃን እየቀሰጡ በሚወስዱበት ዘመን በዛው መንገድ የመሄድ ከፍተኛ ዝንባሌ ስላለ አሁን ግን ሰውን መሰረት አድርጎ የሚሰራው ስራ እንዲህ አይነቱን ነገር ሊያስቀር ይችላል። ደግሞ እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልክ እንደሌላውና ከዛም በተሻለ የሆነችውን መግለጽ ስትችል፣ ስርዓት አምልኮዋን፣ ዶግማዋን፣ ቀኖናዋን ስታስረዳ ከሷ የተሻለ እውነት የትም እንደሌለ ስለሚታወቅ ማንንም ማርካ የማምጣት እድሏ ከፍተኛ ነውና ምናልባት ለቤተክርስቲያናችን ትንሳኤ እና ለኦርቶዶክሳውያንም ቀጣይ ህልውና እንደ ምልክት የምናያቸው ናቸው ብዬ አስባለሁና በተለይ በሀገረ ስብከት ደረጃ እንዲህ አይነት ስራ ተሰርቶ ሪፖርት መውጣቱ በጣም በጣም ትልቅ ነገር ነው። ሌላው እንዳልከው እንግዲህ የቤተ ክህነቱ አስተዳደር ብዙ ጊዜ ከአጥቢያ እስከ ጠቅላይ ቤተ ክህነት ድረስ ያለው የ reporting ስርዓት ሁልጊዜ የሚተቸው በዚህ ነው። ሰው ተኮር የሆነ ሪፖርት የላቸውም ወይም ደግሞ የለንም። ምክንያቱም አንድ አጥቢያ ስንት ምዕመን አለው? ካለው ምዕመን ውስጥ በዓመት ውስጥ ስንት ምዕመን ልጅ ወለደ? ስንት ሕፃን ልጅ ክርስትና ተነሳ? ከዛ አጥቢያ ስንት ምዕመናንስ ወደ ሌላ ቤተ እምነት ሄዱ? ከዛስ ምን ተደረገ? ቀጣይስ ምን ያስፈልጋል? የሚል አይነት ሪፖርት የለንም። በዛውም ላይ ከአንድ አለቃ ወደ ሌላ አለቃ፣ ከአንድ አስተዳደር ወደ ሌላ አስተዳደር አጥቢያዎችም አስተዳደሮችም በሚተላለፉበት ጊዜ ገንዘብ፣ እቃ እንዲህ ይተላለፋል እንጂ ምዕመናን ቁጥራቸው ሪፖርት ሆኖ ወደ ሌላ በጀት ዓመት አይዘዋወርም። ይሄ መለመድ መቻል አለበት። ምክንያቱም የቤተክርስቲያን ሀብት ምዕመናን ናቸው። ምዕመናን ካሉ ነው ቤተክርስቲያን የምትኖረው፣ የቤተክርስቲያን የሆነው ነገርም ሁሉ የሚኖረው እና ምዕመናን ላይ ትኩረት አድርጎ መስራት፣ የቤተክርስቲያኗን ክብር ለማያውቋት መግለጥ በሊቃነ ጳጳሳት ደረጃ እንዲህ እየተጀመረ መምጣቱ እጅግ እጅግ የሚያኮራ ስራ ነው። አባቶቻችንንም በእውነቱ በጣም ማመስገን ያስፈልጋል። አርአያነታቸውንም መከታተል ያስፈልጋል። እንዲህ እንዲህ አይነት ሀሳቦቻቸውንም በደንብ አስፍተው እንዲሰሩ ሁላችንም ማገዝ ያለብን ሁሉ ይመስለኛል።
እግዚአብሔር ይስጥልን። ጥሩ ሀሳቦችን አንስተህልናል። የምንሰጣቸው እንግዲህ ያው በእንደዚህ አይነት ጅምር ማየታችን፣ እንደዚህ አይነት ጅምር መታየቱ በጣም ትልቅ ነገር ነው። እንግዲህ ለማንሳት እንደሞከር ነው የተጠመቁ አሉ፣ ስልጣነ ክህነትን ደግሞ የተቀበሉ አሉ። ከዛም ውጪ ልንጠቅሳቸው የምንችላቸው በተለይ ለኦሮሚያ ምዕመናን ተደራሽ ለማድረግ፣ የቤተክርስቲያንን ትምህርት ተደራሽ ከማድረግ አንጻር የተሰሩ ስራዎች አሉ። እንደው ከተወሰኑ ወራት በፊት፣ ከዓመት በፊት እንግዲህ እንደምናውቀው የኦሮሚያ ቤተ ክህነት እንቅስቃሴ ይታይ ነበረ። ለኦሮሚያ ምዕመናን በቋንቋቸው የሚማሩበትን፣ ሌሎችም ያው ተጠቃሚ የሚሆኑበትን ነገር እንፈጥራለን የሚል ማለት ነው። እንደው ይህን ነገር ከዛ አንጻር ስናየው አሁን እየተሄደበት ያለው ነገር በትክክል ጠቃሚ ነው ብለናል። ጠቃሚ እንደሆነ እያየን ነው። እንደው ከዛ ከነሱ ሀሳብ አንጻር ስናየው የኦሮሚያ ቤተ ክህነትን ከሚያቀነቅኑ ማለት ነው፣ እነሱ ከተነሱበት ዓላማ አንጻር ስናየው አሁን የተሰራው ስራ ምንን ይገልጣል? ማንስ credit ኡን ይወስዳል ብለህ ታስባለህ?
እሺ፣ በጣም መሰረታዊ ነገር ነው ያነሳኸው። እንግዲህ የመጀመሪያው ነገር እንግዲህ ከ2-3 ዓመታት በፊት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ወቅታዊ ፈተና ሆኖ ተከስቶ የነበረው የኦሮሚያ ቤተ ክህነት ምስረታ የሚል እንቅስቃሴ ነበረ። እንግዲህ በወቅቱ ይህን እንቅስቃሴ ይመሩ የነበሩ አካላት የሚያነሷቸው አንዳንድ መከራከሪያዎች ነበሩና እሱም እንግዲህ ከቤተ ክርስቲያን አገልግሎትና ከቤተ ክርስቲያን ባህሪ አንጻር ፈጽሞ የማይሄድ አጀንዳ ስለነበረ ሁሉም ኦርቶዶክሳውያን ይህን ሀሳብ ተቃውመውታል ማለት ይቻላል። ምክንያቱም አንደኛ እነኚህ አካላት ይዘዋቸው የተነሷቸው ሀሳቦች ትክክለኛ የቤተክርስቲያን ሀሳቦች አይደሉም።
ሌላኛው ደግሞ እነኚህ አካላት ከሌላ አካል ጋርም ይሰሩ እንደነበረ በቂ መረጃዎች ነበሩ። በተለይ ከፖለቲከኞች ጋር እና ቤተክርስቲያኗን የፖለቲካ መጠቀሚያ አድርጎ እስከ ማቅረብ የሚደርስ ፍላጎት እንደነበረ በቂ ማስረጃዎች ወጥተዋል፣ እየዘገዩም ቢሆን። እንግዲህ የመጀመሪያው ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ ኦሮሚያ ክልል ላይ የምትሰጠውን አገልግሎት በተመለከተ እንደ እንግዳ ደራሽ፣ እንደ ወንዝ ደራሽ፣ እንደ እንግዳ ማን ነው እንደ ውሃ ፈሳሽ እንደ እንግዳ ደራሽ አድርጎ የማቅረብ ችግር አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልክ እንደሌላው ሁሉ የኦሮሞ ማህበረሰብም ባለቤት ነው። ለቤተክርስቲያኗ የቤተክርስቲያኗ ለሆነው ነገር ሁሉ በታሪክም ዛሬም ብናይ ባለቤት ነው እንጂ ተቀባይ በኋላ ያገኘ የዘገየ ማለት አይደለም። እንዲህ አይነት ታሪካዊ መረጃዎች የሉም እና ይሄንን የናደ ነው። ምክንያቱም እንደተጫነ መከላከል እንደሚያስፈልግ እና የመሳሰሉ ሐሳቦችንም ይዞ ስለነበረ ከዛ ዝቅ ያለውና የተሻለ መስሎ የቀረበው ሐሳብ ግን ቤተክርስቲያኒቱ በዚሁ ክልል ላይ የክልሉን ማህበረሰብ የቋንቋ ክህሎት መሰረት ያደረገ አገልግሎት አትሰጥም የሚል ክስ ነበረው። ይህን በተመለከተ ቤተክርስቲያኒቱ በመርህ ደረጃ የሚሰራላት አታ ካልሆነ በስተቀር እንዲህ አይነት ስራ መስራት መሰረታዊ አፈጣጠሯም ከዚህ ጋር የሚጣላ አይደለም። ምክንያቱም ሐዋርያትን ክርስቶስ ወደ ዓለም ሂዱ ብሎ ነው እንጂ የላካቸው ባሉበት እሱን ባመኑበት ቦታ ጸንተው ኖረው እዛ የመጣውን ብቻ እያሳመኑ እንዲኖሩ አይደለም ያደረጋቸው። ቋንቋ፣ ሀገር፣ ብሔር፣ ድንበር የሚባል ነገር የለውም። ስለዚህ ቤተክርስቲያኗ ባልዋለችበት ባልሰራቸው የመከሰስ ሁኔታ ነበረ። በተለይ ዲያቆን ዮሴፍ ከተማ ጋዜጠኛ ምንድነው አንድ እጅ የበዛበት የኦሮሚያ ፖለቲካ የሚል መጽሐፉ ላይ ይሄንን በደንብ ዳሶታል።
እጅ የበዛበት
እንግዲህ ከዚህ ጋር ተያይዞ አሁን ቅድም ያነሳናቸው ሪፖርቶች የወጡት በዚሁ ክልል ሀገረ ስብከት ይዘው በሚሰሩ ሊቃነ ጳጳሳት የተሰሩ ስራዎች ናቸው። ይሄ በጣም ትልቅ ስኬት ነው። አንደኛ በቤተ ክርስቲያኗ የስልጣን የመንፈሳዊ ስልጣን እርከን ቅድም ያልኩት የኦሮሚያ ማህበረሰብ የሚባለው የተገፋበት ያጣበት አይገባህም የተባለበት ምንም ነገር የለም። ለዚህ ማሳያዎቹ አሁን የምንጠቃቅሳቸው አባቶቻችን ናቸው። እንዲያውም በተለይ አሁን በምንገኝበት ዘመን ከሌሎች አባቶችም በተለየ በጎላና በተረዳ የተሻለ መንፈሳዊ አገልግሎት መንፈሳዊ የአገልግሎት አፈጻጸም እያሳዩ ያሉ አባቶቻችን ናቸው። በዚህ በእውነት በጣም በጣም ደስ ይለናል። እና ይህ እንዳለ ሆኖ እንግዲህ በተለይ በምስራቅ ሸዋ ሀገረ ስብከት በአቡነ ናትናኤል በኩል ወደ 891 አካባቢ ይመስለኛል የቤተክርስቲያን ወንድሞችና አባቶች ስልጣነ ክህነት ተቀብለዋል። እንግዲህ እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት አምልኮ ውስጥ ሁለት መሰረታዊ ነገሮች አሉ። አንዱ መስዋዕት ነው፣ ሁለተኛው ደግሞ ክህነት ነው። ሁለቱም የሚለያዩ አይደሉም። መስዋዕት ያለ ክህነት አይሆንም፣ ክህነቱም ለመስዋዕት አገልግሎት ነው እና ከዚህ አንጻር እነኚህ ይህን ያክል ቁጥር በዚህ ሀገረ ስብከት ስርዓተ ክህነትን ማን ነው ምስጢረ ክህነትን ተቀብለዋል ማለት የቀጣዩን ቤተክርስቲያን አገልግሎት ስፋት እና ተደራሽነት ነው የሚያሳየን። ምክንያቱም በእኛ ቤተክርስቲያን አንድ ሰው ዲያቆን ከሆነ መሪ ነው የሚሆነው፣ ቄስ ከሆነ መሪ ነው የሚሆነው፣ ቆሞስ ከሆነ መሪ ነው የሚሆነው። ስለዚህ ይህን ያክል መሪ ቤተክርስቲያናችን አግኝታለች በዚህ ሀገረ ስብከት ማለት ነው። እና እነኚህ ቤተሰብ አላቸው፣ ዘመድ አላቸው፣ ሰንበት ትምህርት ቤት ገብተው ያስተምራሉ፣ ማህበራትን ያስተምራሉ፣ አካባቢውን ያስተምራሉ። ማስተማር ብቻም አይደለም የሌሎችን የመናፍቃንን እንቅስቃሴም ይሞግታሉ። ከዚህ አንጻር ከፍተኛ የሆነ ስኬት እና ለቤተክርስቲያናችንም ትልቅ ትንሳኤ ነው ብለን መናገር እንችላለን። እንግዲህ ቅድም ካነሳ ነው በተለይ ከዚህ ከኦሮሚያ ቤተ ክህነት እንቅስቃሴ ጋር ተያይዞ እውነት ለመናገር ኦሮሚያ ክልል ላይ የቤተክርስቲያኗ አገልግሎት ክፍተት የለውም ማለት አንችልም። እንደዛ አንችልም። እንግዲህ የቋንቋ እጥረት ሊኖር ይችላል፣ የአገልጋይ እጥረት ሊኖር ይችላል። አሁን ይሄንን ችግር አንስተ ቤተክርስቲያንን በዚህ ችግር አትከሳትም። አሁን እኮ በእኛ ቤተክርስቲያን አንድ ችግር አለ ካልክ ያን ችግር አንተ መፍታት ነው፣ ስራውን መስራት ነው። አሁን እነኛ አባቶቻችን ያሳዩን ይህንን ነው። ቤተክርስቲያን የሚከሷት ሌሎች ናቸው። እነሱ ደግሞ ስራ አይሰሩም፣ ስራ አይሰሩም። በተሰጣቸው ስልጣን እንኳን ይሄንን ችግር ለመቅረፍ የሚያስችል ስራ አይሰሩም። ሰሩ ከተባለም በዛው ልክ ትውልድ እያጣመሙ የቤተክርስቲያኗን ባህሪ ያልሆነ ነገር እየነገሩ እየከፈሉ የሚነግሩበት አጋጣሚ አለ። እንዲህ አይነት መረጃዎች አሉ። እነኛ አባቶች ግን ለሌላው ከሳሽ መልስ ለመስጠት ድምጻቸውን አጥፍተው እንቅልፋቸውን አጥተው እየሰሩ ነው። እና ማገዝ፣ ችግራቸውንም መረዳት፣ መቆም ባለብን ክፍተት በሆነው ቦታ እነሱ ጋር ሆነን ማገዝና ይህን ማስፋት በጣም ያስፈልጋልና እንደዚህ ነው እንግዲህ የማየው።
እግዚአብሔር ይስጥልን። ጥሩ ሀሳቦችን አንስተህልናል። እንደው አሁን ካነሳቸው እንነሳና በተለይ አሁን ክህነትን ተቀብሏል ብለናል። ወይም ደግሞ ከዛ በተጨማሪ ደግሞ ያመኑ ምእመናን አሉ ተብሏል። በአንጻሩ ደግሞ የተወሰነ የሚነሳ ደግሞ ክፍተት አለ። አሁን ከቋንቋ ከሌሎች ነገሮች actually የኦሮሚያ ላይ ብቻ ላይሆን ይችላል፣ ሌሎቹም ሀገረ ስብከቶች ላይ ሊኖር የሚችል የጋራ አድርገን ልንወስደው የምንችለው ችግር ነው። ግን ይሄንን ጉድለት ከመሙላት አንጻር፣ አዲስ የገቡ አማንያንን ከመጠበቅ አንጻር፣ እንዲሁም ደግሞ ካህናት ተደርጎ የተሾሙ ዲያቆናትንም ሆኑ ቀሳውስትን ለቤተ ክርስቲያን ክፍተት ሞዮች እንዲሆኑ ከማድረግ አንጻር ለቀጣይ እንደው ምን ይጠበቃል? ከአገልግሎቱም ስፋት አንጻር አሁን የሚነበቡ እንደው ያየናቸው አሉ፣ የሚነበቡ መጽሐፍት የተተረጎሙ፣ እንቅስቃሴው በጣም ጥሩ የሆነ ሁኔታ ነው ያለው። ግን እንደው የበለጠ ደግሞ ቀጣይ ጥሩ እንዲሆን ከማድረግ አንጻር ምን ይጠበቃል?
ልክ ነህ እንዳልከው አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ ከዚህ ከቋንቋ ከነገድ ጋር ተያይዞ በሚነሱ ጉዳዮች አንዳንድ ያላወቁ ሰዎች ቢከሷትም እውነታው ግን እንደዛ አይደለም። ለምሳሌ አንዳንድ ሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ ሰሜን አካባቢ የተሻለ እንደሰራች አድርጎ ያስባል። ግን ለምሳሌ የጎጃም ገበሬን ሄደህ ብታየው መጽሐፍ ቅዱስ አልተማረም። ቅዳሴ በግዕዝ ነው የሚቀደስለት። በየገጠሩ ውስጥ ባለችው ቤተክርስቲያን ሰባኪ ወንጌል ተመድቦ መጽሐፍ ቅዱስ እየተተረጎመለት ቅዳሴ በአማርኛ እየተነገረው የሚሰማ የሚያውቅ አድርጎ መረዳት አለ። እንደዛ አይደለም። ትግራይ የምትሄድ ተመሳሳይ ነው። ጎንደር የምትሄድ ተመሳሳይ ነው። ኦሮሚያም ስትመጣ የተለየ ነገር አይደለም ያለው። እንደ አጠቃላይ ክፍተቶች አሉ። ስለዚህ ይህንን መያዝ ያስፈልጋል። ከዛ ባሻገር ግን በተለይ ኦሮሚያ ክልል ላይ አሁን አሁን ከዚህ ከመጽሐፍ ትርጉም ጋር ተያይዞ ሁሉም የቤተክርስቲያኗ ልጆች በቋንቋቸው ማንበብ በሚችሉት በቁቤው መጽሐፍት እንዲደርሷቸው የሚደረጉ ጥረቶች አሉ፣ በጣም የሚበረታቱ። እንግዲህ ይህን ምናልባት በግለሰብ ደረጃ በሀገረ ስብከት ስራ አስኪያጆች በሊቃነ ጳጳሳት ደረጃ መጀመራቸው ጥሩ ነው። ወደፊት ግን ምናልባት በሀገር ምንድነው በጠቅላይ ቤተ ክህነት ደረጃ በቅዱስ ሲኖዶስ ደረጃ እንዲህ አይነት ስራዎችን በደንብ ትኩረት ሰጥቶ በመምሪያ ደረጃ አቀናጅቶ መምራት እና ውጤት ማምጣት ይፈልጋል። ምክንያቱም ቅድም እንዳነሳ ነው ሰው ላይ እየሰራን መሄድ ካልቻል አስቸጋሪ የሆነ ችግር ውስጥ ነው የምንገባው። ሰው ነው የሚጠቅመን። እግዚአብሔርም እኛን የሚጠይቀን ቤተክርስቲያን የሚጠይቃት ባዳነችው ሰው ልክ ነው እንጂ በሰራነው ህንፃ ብዛት ብቻ አይደለም። ስለዚህ ሰው ላይ የሚሰራውን ስራ ተቋማዊና የእቅድ እና ውጤት የሚያመጣ የሁላችንም መገናዘብ የሚፈልግ አድርጎ አስጀምሮ ማስቀጠል የሚፈልግ እንደሆነ የሚያሳዩ ነገሮች አሉ። በተረፈ ግን እንግዲህ ምናልባት ወደፊት በተለይ አሁን አዳዲስ አማናያን ናቸው ማን ነው ምዕራብ አርሲ ላይ የመጡት፣ እነኚህን ሰዎች ተከትሎ የሚያስፈልጉ ነገሮች ሊኖሩ ይችላሉ። አናቅም። ከነጠላ ጀምሮ አዳዲስ አማንያን ሲሆኑ ሌሎች ሌሎች ነገሮችም ሊኖሩ ይችላሉ። ጫናም ሊኖር ይችላል። እነኚህን ሁሉ እንደ ቤተሰብ ታሳቢ አድርጎ መፍትሄ ለመስጠት መዘጋጀት ይፈልጋል። እንግዲህ ለዚህ የሚመለከተው አካል ጥያቄውን በሚያቀርብበት ጊዜ ሁላችን መልስ ለመስጠት ወይም ለማገዝ መዘጋጀት ያስፈልጋል ማለት እችላለሁ።
እግዚአብሔር ይስጥልን። እንደው እንደ መጨረሻ ይሄንን ከማስፋት አንጻር በሌሎችም ቦታዎች ላይ በሌሎችም ሀገረ ስብከቶች ላይ ይህ እንግዲህ ያየነው በምዕራብ አርሲ ሀገረ ስብከት በተለይ ያየነው እንቅስቃሴ በጣም ሊበረታታ የሚገባው ነው። ቅድም ለማንሳት እንደሞከርነው በተለይ ሰዎችን በቋንቋቸው ከማስተማር የበለጠ ሌሎችንም አዳዲስ አማንያንን ከመሳብ አንጻር የሚጠበቅ ነገር ይኖራል። እንደው በአንተ እይታ እንደው ምን ምን መደረግ አለበት? እንደው በቋንቋ ከማስተማር አንጻር ያሉትን ከመጠበቅ፣ የቤተክርስቲያን ተልእኮ ያው ሁለት ስለሆነ መጠበቅ ነው፣ ያሉትን መጠበቅ ነው፣ ማጽናት ነው፣ የሌሉትን ደግሞ መሳብ ነው እና ከዛ አንጻር የቋንቋ ምንድነው በቋንቋቸው እንዲማሩ ከማድረግ አንጻር እንዲህ ደግሞ ቅድም ለማንሳት እንደሞከር ነው እንደዛ አይነት ሌላ ዓላማ ያነገቡ እንቅስቃሴዎች ለነሱ በር ካለመክፈት አንጻር ክፍት እንዳይሆንና እንደዚህ አይነት ላሉ ሁኔታዎች ተጋላጭ እንዳይሆኑ ከማድረግ አንጻር እንደው ምን መሰራት አለበት ትላለህ?
መልካም፣ እንዳልከው በሁሉም ሀገረ ስብከቶች እንዳጠቃላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤተክርስቲያኑ አገልግሎት ሊያተኩር የሚችለው በሁለቱ ላይ ነው። መጠበቅ ነው። ሌላኛው ደግሞ ያላመኑትን ወደ እምነት ማምጣት ነው። አሁን በተለይ መጠበቅ የሚባለውን ነገር ስናነሳ እንግዲህ አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን ልጆች ምን ላይ ነው ያሉት? አሁን ምን ላይ ነው ያሉት ስንል እንደምታውቀው የቤተክርስቲያኗ ልጆች ወይ በጎጥ አሉ፣ ወይ በቋንቋ አሉ መደመደባቸውን ይዘው፣ ወይ በሌላ በፖለቲካ አስተሳሰብ ሃይማኖታዊ ዝምድናቸውን አላልተው በየቦታው ነው ያሉት እና ይሄንን አንድ የማድረግ ስራ መስራትም ይፈልጋል። ምክንያቱም ማንኛውንም ቋንቋ ይናገር፣ የማንኛውም ጎሳ አባል ይሁን፣ ማንኛውም የፖለቲካ አስተሳሰብ ይኖረው፣ ሌላም ሌላም የቤተክርስቲያኗ ልጅ እስከሆነ ድረስ ሃይማኖታዊ ዝምድና አለ። ስለዚህ ይሄንን ማስጠበቅ ይፈልጋል። አሁን እንዲህ አይነት ፈተናዎች አሉበት። ለምሳሌ ኦርቶዶክሳውያን የአንድ ፖለቲካ አቀንቃኞች የሌላ ፖለቲካ አቀንቃኞች ኦርቶዶክሳውያንን ይጠላሉ። እንዲህ አይነት ፈተና አለብን። ይሄ ካህናትን ከካህናት ይለያል፣ ሊቃነ ጳጳሳትን ከሊቃነ ጳጳሳት ይለያል፣ ሀገረ ስብከትን ከሀገረ ስብከት ይለያል። በቅርቡ የሰማነው በትግራይ ሀገረ ምንድነው በትግራይ ክልል የሚገኙ የቤተክርስቲያን አባቶቻችን የተፈጠረ ይሄ ነው። ስለዚህ ይሄ ፈተና ስላለብን የቤተክርስቲያንን ልጆች ሃይማኖታዊ ዝምድና አንድ አድርጎ ይዞ ለመቀጠል ጥበቃ ይፈልጋል፣ ከፍተኛ ጥበቃ ይፈልጋል። አንዱ ይሄ ነው። ሁለተኛው የቤተክርስቲያኗን ድምጽ ያልሰሙ ቢሰሙ የሚመጡ ከፍተኛ ምዕመናን አሉ በውጭ። እኛ ወይ ጠብ ውስጥ ነን ወይ ደግሞ አልደረስንም እነሱ ጋር፣ ስለኛ አልሰሙም፣ ስለ ቤተክርስቲያኗ አላወቁም፣ ወይ ደግሞ ሌላ ሰው ሌላ ነገር ነግሯቸዋል። ብቻ በተለያየ መንገድ ቤተክርስቲያኗን ደጅ የሚጸኑ የሚጠብቁ አካላት አሉ። ለምሳሌ አንዳንድ በጣም ባነሰ ሐሳብ ብዙ የቤተክርስቲያን ልጆችን ኢአማንያንን ሰብስበው ያልሆነ ነገር ሲነግሯቸው ባልሆነ መንገድ ሲወስዷቸው የምናየው የቤተክርስቲያናችን ተደራሽነት ውስንነት ስላለው ነው። እና ከዚህ አንጻር በተለይ በዚህ ዘመን ቤተክርስቲያናችን ነቅታ መስራት ያለባት መሆኑን የሚያሳይ ነገር አለ። ምናልባት እንደው እዚሁ ላይ ብጠቅሰው የማስበው በተለይ ሰንበት ትምህርት ቤት አሁን እንደምታውቀው ሁሉም አብያተ ክርስቲያናት በተለይ ከተማ ቀመስ የሆኑት ሰንበት ትምህርት ቤት አላቸው እና ሰንበት ትምህርት ቤቶች እንደዚህ አይነት አገልግሎት ላይ መሰማራት ያለብን ይመስለኛል። ምክንያቱም ለአባቶቻችን በመረጃም በእንቅስቃሴም ውስንነት የሚፈጥሩ አገልግሎቶች ሊኖሩ ይችላሉ። ለምሳሌ በቢሮ፣ በስራ ቦታ እና በመሳሰሉት አካባቢዎች እንደ ሰንበት ተማሪ ወጣት ያን ያክል ቀላል ላይሆን ይችላል እና እንዲህ አይነቱን ኃላፊነት ሰንበት ተማሪዎች ሊሰሩት ይገባል። ግን አሁን እንዲህም ስላለ ብቻ ሰንበት ተማሪ ይሰራዋል ማለት አይደለም። በጣም ትልቅ ንቅናቄ ይፈልጋል። እንግዲህ አሁን ምን ያክል ስራ እየሰራ ነው የሚለው እንዳለ ሆኖ ሀገር አቀፍ የሰንበት ትምህርት ቤቶች ህብረት አለ። እንዲህ አይነት ህብረቶች መፈጠራቸው በራሱ ጥሩ ነገር ሆኖ ግን እንዲህ አይነት አጀንዳዎችን initiate ወደ ማድረግ መሄድ መቻል አለባቸው። እሱ ከተሰራ እያንዳንዱ ኦርቶዶክሳዊ ሰንበት ተማሪ ሚሽነሪ ከሆነ በሄደበት ስራውን ብቻ ሳይሆን ሃይማኖቱንም ማተቡንም ለሰው ነግሮ የሚሄደውንም ጠብቆ አዳዲሱንም ስለ ቤተክርስቲያን ስለ ሃይማኖቱ እንዲያውቅ አድርጎ እንዲመጣ መንገድ ያስፈልጋል። ይሄ እንግዲህ መጀመሪያ ተግባቦት ይፈልጋል፣ ስልጠናም ይፈልጋል፣ common goal ይፈልጋል እና ደግሞ እንዲህ አስበን የሰራነው ስራ ምን ደረሰ ብሎ ኦዲት ማድረግንም ይፈልጋል እና እንዲህ አይነት ስራዎች ይጠበቁብናል። ምናልባት እንግዲህ እንዲህ ካነሳናቸው እንዲህ ካወራናቸው ወደዚህ ነገር ለመምጣት አንዳንድ መነሻዎች ሊሰጡ ይችላሉ። ዞሮ ዞሮ ግን እንዲህ አይነት ስራዎች መሰራት ያለባቸው ይመስለኛል።
እግዚአብሔር ይስጥልን ዲያቆን፣ በጣም ቆንጆ ሀሳቦችን አንስተህልናል። ቤተክርስቲያን እንግዲህ አንተ ለማለት እንደሞከርከው ከፍ ያለ እንቅስቃሴ ከዚህም በላይ ይጠበቅባታል። ያሉትን ከማጽናት ደግሞ ውጭም ካሉት ደግሞ ከመሳብ አንጻር ትልቅ እንቅስቃሴ ይጠበቅባታል። እንግዲህ ሰንበት ትምህርት ቤቶችም ሌሎችም ምእመናን ያላቸውን ሚና ለማንሳት ሞክረሃል። ተመልካቾቻችን እንግዲህ እንደተከታተላችሁት በኦሮሚያና በኦሮሚያ ውስጥ ያለውን የቤተክርስቲያን እንቅስቃሴ አንስተን ለመወያየት ሞክረናል። ካነሳናቸው ሀሳቦች እንግዲህ ጥሩ ነጥቦችን እንዳገኛችሁ ተስፋ እናደርጋለን። የቤተክርስቲያን አገልግሎት ከዚህም በላይ ሰፍቶ አዳዲስ አማንያንን እንዲመጡ ወደ ቤተክርስቲያን እንዲቀላቀሉ ያሉትም ደግሞ እንዲጸኑ በክህነትም ደግሞ ቤተክርስቲያን የሚያገለግሉ ዲያቆናት፣ ካህናት እንዲበዙ የሁላችንም ድርሻ ሰፊ ነው። ሁላችንም ተረባርበን የቤተክርስቲያን አገልግሎት ከዚህም በላይ ሰፊ እንዲሆን ኃላፊነታችንን መወጣት ያስፈልገናል። የዛሬውን የአውደ ተዋሕዶ መርሃ ግብራችንን በዚሁ ፈጽመናል። በቀጣይ ሳምንት በሌላ አጀንዳ የምንገናኝ ይሆናል። ከቀሪ የተዋሕዶ ሚዲያ ማዕከል ዝግጅቶች ጋር መልካም ቆይታ።